መታከሚያ ምንም አንድ ብር የለኝም። ስለዚህ እርዱኝ።
ደካማ እናት አለችኝ። መንቀሳቀስ አትችልም። እሷም ሽማግሌ ናት፣ አይሆንላትም። እሷም ጤና የላትም። እኔው ነኝ ይዤ የምንከራተት፣ አንድ ዘመድ የለኝ። ባለው ነገር ተባበሩ ብዬ ነው እያለቀስኩ ይዤ እየዞርኩ ያለው። ጠበልም ምንም ምንም ለፋው፣ የሚረዳኝ ነገርም የለ። ወደ ሆስፒታል ወደዚያም ተንቀሳቀስነ፣ ተስፋ አጥቶ ነው አሁን ይኸው እንደዚህ ሽባ ሆኖ ቁጭ ያደረገው። በየሀገሩ እየዞርኩ የዘመድ ረድቶኝ አሳከምኩት። ተስፋ የሌለው ሆነ። ተስፋ አጣነ። ዛሬ ብሎ ብሎ 3 አመት ሙሉ ቆሞ ተንቀሳቅሶ ተንቀሳቅሶ መነሳት መቀመጥ አሁን ሽባ አድርጎ ቁጭ አደረገው። ባለው ነገር ደካማ እናት አለችኝ። መንቀሳቀስ አትችልም። እሷም ሽማግሌ ናት፣ አይሆንላትም። እሷም ጤና የላትም። እኔው ነኝ ይዤ የምንከራተት፣ አንድ ዘመድ የለኝ። ባለው ነገር ተባበሩ ብዬ ነው እያለቀስኩ ይዤ እየዞርኩ ያለው። ጠበልም ምንም ምንም ለፋው፣ የሚረዳኝ ነገርም የለ። ወደ ሆስፒታል ወደዚያም ተንቀሳቀስነ፣ ተስፋ አጥቶ ነው አሁን ይኸው እንደዚህ ሽባ ሆኖ ቁጭ ያደረገው። እኔ ባለው ነገር አግዙ ብዬ ነው እኔ እንግዲህ የምናደርገው ተስፋ መትረን ተስፋ አጥተን ነው አሁን ይዤው እየለፋሁ እየዞርኩ ያለሁት። ወገኖች ባላችሁ ነገር ብትተባበሩ የምትረዱ ብዬ እያለቀስኩ ነው እየዞርኩ ይዤው ያለሁት።
የት ነው? አዲስ አበባ ነው? የት ነው ሕክምና ይወሰድ የተባለው?
ወደ አዲስ አበባ ትልቅ ሆስፒታል ወስደሽ ከዚያ አሳክሚው ብለው አዘዙኝ። እኔ በምን የትራንስፖርትም የለኝም እንኳን ማሳከሚያ፣ ወደዚያ ውሰጅ ብለው ሲያሰናበቱኝ እኔ አቅም የለኝም ብዬ ዝም ብዬ ወደ ጫካ ነው ሀገራችን፣ ወደ ኦሮሚያ ክልል ወደዚያ ወስደዋለሁ ብዬ ነው ተስፋ ቆርጬ ነው ያለሁት አሁን።
ውድና የተከበራችሁ ደጋግ ኢትዮጵያውያን በያላችሁበት ሰላማችሁ ይብዛ። ይህ የምታዩት ከፊት ለፊታችሁ የምታዩት ወንድማችን ከታመመ 3 ዓመት ሆኗል። እግሩም ጀርባውም paralyzed ሆኗል። እንደፈለገ ማንቀሳቀስ አይችልም። ለሽንት ይኸው አንድ ብቸኛ እህቱ አንስታ ትጥለዋለች። ሽንት ቤት እያስገባች ታመጣዋለች። እዚህ ፍራሽ ላይ መተኛት ሲፈልግ አንሺኝ፣ ደግፊኝ እያለ እሷን ነው እያስቸገረ ያለው። እና ይህ ወጣት ሰርቶ ወልዶ ለቁም ነገር የሚደርስበት ጊዜ ታስሮ ቤት ላይ ቁጭ ብሏል። እና ሁላችንም በምንችለው ነገር ድጋፍ እናድርግለት። ደጋጎች ሁሌም በመስጠት ትታወቃላችሁ። ሁሌም እየሰጣችሁ ነው። ይህ ወጣት ደግሞ ድኖ እርግጠኛ ነኝ ለብዙዎች ይደርሳል፣ ይክሰናል። ወጣት ነው፣ ብዙ መስራት የሚችል ወጣት ነው እና ዛሬ እግሮች ተሳስረው እንደፈለገ መንቀሳቀስ አልቻለም። 3 ዓመት በሙሉ እዚህ ፍራሽ ላይ ተኝቶ ነው ያለው። ደጋግ ኢትዮጵያውያን ወልቂጤ ሪፈራል ሆስፒታል ሄዶ ወደ አዲስ አበባ ትላልቅ ሆስፒታል ሄዶ እንዲታከም ተብሏል። እህትዮ መሳፈሪያ እንኳን አጣው እስከ ማለት ደረጃ ደርሳለች እና ለሕክምና ምንም አይነት ገንዘብ እጃቸው ላይ የለም፣ ዘመድ አዝማድ የለንም እና እርዱኝ እያሉ ነው እና በምንችለው ነገር ድጋፍ እናደርግላቸው። ደጋግ ኢትዮጵያውያን ሁሌም በመስጠት ታውቃላችሁ። ፈጣሪ የበለጠ አብዝቶ ይስጣችሁ እና በሀገር ውስጥም ከውጭም ያላችሁ ለዚህ ወጣት ባለን 100 ብርም 50 ብርም support ብናደርገው ብንደግፈው ነገ ቆሞ ይሄዳል። ሕክምናውን በአግባቡ ተከታትሎና ምንችለው ነገር ድጋፍ እናደርግላቸው። የሚሰጡ እጆች በፈጣሪ ዘንድ ትልቅ ቦታ አላቸው እና ሁላችንም ባለን ነገር እንደግፈው። መልካም።